የትጥቅ ትግል ለማድረግ እንቅስቃሴ ሲያደርግ ከነበረው የአማራ ዴሞክራሲያዊ ኃይል ንቅናቄ ጋር ውይይት በማድረግ ስምምነት ላይ ደርሰዋል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ንጉሱ ጥላሁን በቀጥታ የስልክ መስመራችን ላይ ይገኛሉ። ጤና ይስጥልኝ አቶ ንጉሱ፣ እንደምናመሹ።
ጤና ይስጥልኝ፣ እንደምናመሻችሁ።
ደህና። እስቲ ውይይታችሁና የደረሳችሁበት ስምምነት ምን ይመስላል?
ንቅናቄው ያው በሀገራችን እና በተለይም በአማራ ሕዝብ ጥቅምና መብት ላይ ተጓድለዋል የሚላቸውን ጥያቄዎች አንስቶ በሰላማዊ መንገድ ሳይሆን በትጥቅ፣ በጦር መሳሪያ ትጥቅ አንግቶ ወደ በረሃ የገባ ንቅናቄ ነው እና አሁን በሀገሪቱ የተፈጠረውን የዲሞክራሲ ምህዳር መስፋት እና የለውጥ አጀንዳ ከግምት ውስጥ በማስገባት በእኛም በኩል እስካሁን ድረስ ንግግር ስናደርግ፣ ውይይት ስናደርግ ነበረ። የከፍተኛ አመራሮች በተለያየ ደረጃ የክልላችንንም አመራሮች የሀገራችንንም አመራሮች አግኝተው ውይይት አድርገዋል። ከዚህ ጋር እስካሁን ድረስ ከደረስንበት ደረጃ በመቋጫነት በአሁኑ ወቅት በሀገራችን እና በክልላችን ያለውን ሁኔታ ከግምት ውስጥ በማስገባት ንቅናቄው ወደ ሀገር ውስጥ ገብቶ ማንኛውንም አለኝ የሚለውን ጥያቄና ሊያራምድ የሚፈልገውን ሀሳብና ዓላማ በሰላማዊ መንገድ ማስተናገድ የሚቻልበት ደረጃ ላይ የምንገኝ በመሆናችን ሁላችንም ዓላማችንን ማንኛውንም የያዝነውን ፕሮግራምና አጀንዳ ከጦር መሳሪያ በመለስ በሰላማዊ ሁኔታ መወያየት እንደሚገባንና በዚህ ላይ ሁላችንም ለዚህ የተሰለፍን መሆናችን ላይ ስምምነት በመደረሱ እነሆ በትናንትናው ዕለት በአስመራ ከተማ የመጨረሻውን ስምምነት ደርሰናል። በዚህ መሰረት ንቅናቄው ወደ ሀገር ውስጥ በሰላማዊ ሁኔታ ገብቶ ልዩ የሚለዩትን እና ከኛ ጋር የምንለያይባቸውን ጉዳዮች በሰላማዊ ሁኔታ ለማራመድ፣ በአማራ ሕዝብ ጥቅምና መብት ላይ ደግሞ የጋራ በሚያደርጉን ጉዳዮች ላይ በጋራ ለመታገል ስምምነት ላይ ደርሰን በዛሬው ዕለት እኛም ወደ ሀገር ቤት ተመልሰናል። በሚቀጥሉት ጊዜያት በታጣቂዎቻቸው በሚመለሱበትና ወደ ሀገር ውስጥ በሚገቡበት ሁኔታ እና በሀገራዊ ጉዳዮች ላይ፣ በክልላዊ ጉዳዮች ላይ ውይይት የምናደርግበትና ለሰላማዊ እንቅስቃሴው ምቹ ሁኔታ የምንፈጥርበት ጊዜ ይሆናል። በቅርብ ጊዜ ወደ ሀገር ውስጥ ይገባሉ እና ስምምነታችንም ይሄንን ያማከለ ነበር።
አቶ ንጉሱ ለሰጡን መረጃ እናመሰግናለን። መልካም ምሽት ይሁንልዎ።
አመሰግናለሁ።